የመጀመሪያ የምናደርገው ከጸጉር ቅቤ ጋር ተያይዞ ብዙ ጥያቄዎች ከእናንተ ከአድማጮቻችን ተነስተዋል። የጸጉር ቅቤ ላይ ማወቅ ያለብን ነጥቦች ምንድን ናቸው? ምናልባት ዴቭ የጸጉር ቅቤ አይጠቅምም የሚል ከሆነ ተዘጋጅታችሁ ጠብቁና የምትሉትን ነገር ትሉታላችሁ። ለማንኛውም ግን ከጸጉር ቅቤ ጋር ተያይዞ መታወቅ ያለባቸው ነጥቦች ምንድን ናቸው? መቼና እንዴት፣ ለምን ያህል ጊዜ ነው መጠቀም ያለብን የሚሉትንና ተያያዥ የጎንዮሽ ጉዳትም ሊኖረው ይችላል። ተያያዥ ጉዳዮችን በተመለከተ ዴቭ የሚነግረን ይሆናል። የተለያዩ አስተያየቶች እየመጡ ነው። ዳኒ የተባለ አድማጫችን ኤልሲ ቅቤ የተቀባ ሰው አልወድም በጣም ያመኛል ብለዋል። በ0918 50 20 የሚጀምር ስልክ ላይ ሰውየው ነው ቅቤውን ነው። ቅቤውን ከተቀባ ሁለቱንም ይጠላቸዋል ማለት
ሴት ነች ወንድ ነች? ወንድ ነው ቅቤ የሚቀባው። ብዙ ጊዜ ወንዶች ሴቶች ሲቀቡ አይወዱም። ስለዚህ ቅቤ የተቀባች ሴት አልፈልግም ይላሉ። በተለይ አንድ መኝታ ቤት ውስጥ የሚኖሩ ከሆነ ማለት ነው።
የሚያድሩ ከሆነ ማለት
ነው። ምክንያቱም ታጥቦ ስለማይጸዳ ማለት
ቅቤው አይደለ። ከአንዳንድ ሰው ትራንስፖርት ላይም እንደዚሁ በጣም የሚበሳጩ ሰዎች አሉ።
እሱ ነገር
በትክክልም ደግሞ በኋላ ላይ ዴቭ በዝርዝር ስታነሳው ለዚህ የሚያደርስ መጥፎ ጠረን ምክንያት ይሆናል። ለዚህ ምክንያቶቹ ምንድን ናቸው? ሰዎች እንዲጠሉ ግን ወንዶችም ሲቀቡ እናያለን እኮ አንዳንዴ ለበዓል የሚቀቡ አሉ።
አዎ፣ በአዲስ አበባ ውስጥ ይህም በብዛት ባታይም ክልል ላይ ግን ከረዮች አይተሻለ። በአንድ stick እኛ አሁን straw ን በ150 የጁስ መምጠጫ ነው የምንሰራው። እንግዲህ የፕላስቲክ straw መስሪያ ከአሜሪካ ያን ፕላስቲክ ስላልመጣ ከሱ ተመሳሳይ የሆነ ነገር straw ነው ያገኘ ነው እና በ150 straw የምንሰራውን straw እነሱ በአንድ stick ይሰራሉ። ያን ለመስራት ደግሞ ቅቤ ነው የሚጠቀሙት። ስለዚህ ቅቤ as a moisturizing agent ሆኖ ይሰራል እና ባሳለፍነው ፕሮግራማችን ላይ ሮብ ዕለት ምን ያህል እሱን ያልተቀባ ሰው እንደውም እንደ መልካም ጠረን እንዳለው ሰው እንደማይታሰብ ገልጻልናለች።
ያው ዝናሽ ነበረች ስለ ጌጣጌጦች ከሰራ ነው ጋር ተያይዞ። ለማንኛውም ግን ቂቤ ለምግብነትም እንጠቀመዋለን፣ ጸጉራችን ላይም ይወጣል። በጣም ተመራጭ፣ ዋጋውም ከፍ እያለ የሄደ ነው። ይሁንና ከጥንት ጀምሮ እንግዲህ በተለያዩ ሀገራችን አካባቢዎች ለጸጉር ቅባት ባልመጣበት፣ በፋብሪካ process ተደርጎ ዘመናዊ ቅባቶች በሌሉበት አካባቢ ዋነኛ የጸጉር ምግብ ቂቤ ሆኖ እናቶቻችን፣ ወንድሞቻችን፣ አባቶቻችንም ተጠቅመውታል። አሁን ወደ ከተማ አካባቢ ሲመጣ ሁለት አይነት አስተያየት አለ። ጠቀሜታ የለውም፣ የምንቆይበት የጊዜ ገደብ ነው፣ የተለያዩ የሚነሱ ነገሮች አሉ። ለማንኛውም ግን ይህ ሁሉ የሚባልለት ቂቤ በውስጡ ምን ምን ነገሮችን ይዘዋል የሚለውን የስነ ምግብ ተንታኛችን ይነግረናል።
መልካም እንግዲህ ያው ቅቤ እንግዲህ ከእንስሳት ተዋጽኦ የሚወጣ ነው አይደል? ወተት በራሱ anaerobically ወይንም ኦክስጂን ባጠረ ሁኔታ ውስጥ ሂደቱ የሚካሄድ ነው። በውስጡ ጥቃቅን የሆኑ ባክቴሪያዎች አሉ ለወተቱ እንዲረጋና ወደ ቅቤነት እንዲቀየር የሚያደርጉ ማለት ነው። እነዛ ምንድን ነው የሚያደርጉት? ለወተቱ እዛ ላይ ችግር አያመጡም። በእርግጥ ግን ውጤቱ ላይ እንዲሄድ የ catalyst process ያ ሂደት እንዲሄድ ነው የሚያደርጉት ማለት ነው። የማቀላጠፍ ስራ ነው የሚሰሩት እና ቅቤ more of በውስጡ እንግዲህ ቅባት ነው የያዙ። ከ80 እስከ 90% እንግዲህ ቅባት ነው። የተቀሩት trace የሆኑ amount ማለት በጣም ጥቂት የሆኑ ነገሮች እንደ ቪታሚንስ አለበት፣ ቪታሚን ኤ አለበት፣ ቪታሚን B1፣ B2 እስከ B6 ያሉት አሉበት፣ ቪታሚን ሲም አለበት፣ ሚኔራሎችም አሉና ካልሲየም፣ ፎስፈረስ፣ ማግኔዚየም እነዚህ ሚኔራሎች አሉበትና ቅቤ በውስጡ ይሄ ባክቴሪያው እንዲረጋ ያደርገዋል ማለት ነው። እንግዲህ ልክ የምንቀባው ጸጉራችን ምን ሲሆን ነው? ለምግብ ከመዘጋጀቱ በተለየ ሁኔታ ልክ እንደወጣ ነው የምንቀባው። በምንመገብበት ሰዓት ላይ ግን የ process የሆነው ማለት ነው እናቶቻችን አስፈላጊውን process አድርገውት ቅመማ ቅመም ጨምረውት process አድርገውት ከተመገብን በኋላ ለሰውነታችን የተለያየ ጠቀሜታ አለው። ለምሳሌ as energy source አስፈለገ አሁን 1 ግራም እና ካርቦሃይድሬት እና 1 ግራም ቅባትን ብታወዳደሪ የእጥፍ ነው almost። 1 ግራም ካርቦሃይድሬቱ 4.5 ኪሎ ካሎሪ ነው። ያኛው ስንት ነው? 9 ኪሎ ካሎሪ ነው ማለት ነው። የእጥፍ ነው። ስለዚህ እንደ energy source ይጠቀመዋል። ለህዋሳችን የሰው ልጅ እንግዲህ መሰረቱ ህዋስ ነች አይደል? ህዋሷ አድጋ ወደ tissue ትሄዳለች፣ tissue ወደ ኦርጋን እንዲህ እያለ ነው የሚሄደው እና ለህዋስ normal የሆነ እድገትና repairment እንዲካሄድ ቅቤ ያስፈልጓል። ምንም እንኳን አስፈላጊ ቢሆን ደግሞ አብዝቶ መመገብ ደግሞ ሌላ ችግር ተያያዥነት ስለሚያመጣ አይዘወተርም። ነገር ግን በውስጡ እነዚህ more of ቅባት ነው፣ ካልሲየም፣ ፎስፈረስ፣ ቪታሚን እነዚህ የመሳሰሉት ሁሉም macro የሆኑ element ኦች micro ም አሉ። ጠቃሚ በትልቅ ሁኔታ ሰውነታችን የሚፈልገውንም በትንሽ ሁኔታ የሚፈልገውም አለ። ባክቴሪያውም እንዳለ ግን መቀመጥ አለበት።
መልካም። ስለዚህ ቅቤ የንጥረ ነገር ይዘቱ ይህ ነው። ለአመጋገብ በተለያዩ የምግብ አዘገጃጀት ሂደታችን ላይ አይጠፋም ቅቤ እንጠቀመዋለን። እንዳልከው በኃይል ምንጭነቱ ከሌሎቹ በተሻለ ሁኔታ ለሰውነት ጠቀሜታ አለው። ሲበዛ ደግሞ ቅባት ቀንሱ የሚለው ማስጠንቀቂያ ብዙ ሰዎች የሚያዳምጡት ይሆናል። ጸጉራችን ላይ ግን ሲመጣ ደግሞ ባክቴሪያ አለው። በተለይ ከተማ አካባቢ ባይ ቅድም እንዳልከው ገጠር ላይ ተንጦ ወዲያውኑ የመቀባት፣ በጣም ትኩስና ወተት ወተት ቅቤ የሚል ቅቤ የመቀባት እድል አላቸው። ከተማ አካባቢም በቤት ውስጥም ያንን የሚያደርጉ ሰዎች አሉ። ለማንኛውም ጸጉር ላይ ሲወጣ የሚሰጠን ጥቅም፣ ተያይዞ ያሉ ጉዳቶች፣ እንዴት ነው መጠቀም ያለብን የሚለው ላይ ዴቭ ደግሞ የተዘጋጀበትን ጉዳይ ይነግረናል። የክብር ስፖንሰሮቻችንን እያመሰገንን በቀጥታ ቂቤና ጸጉር ዴቭ።
እንግዲህ በከተማችን ልምዱ እየቀነሰ የመጣው ቅቤ ቢያንስ ቢያንስ አሁንም በአራስ ቤት ውስጥ አናጣውም። አራሶች እንግዲህ
ኧረ እየቀረ ነው።
ያንን አድርገው እንደ መታረስ ስጦታ አድርገውም ይዘው የሚመጡ አሉ። የአራስ ልክ እንደ አራስ ጥሪ ይዘው መጥተው የሚቀቡ ሁሉ አሉ።
እውነት ነው።
አዎ፣ ስለዚህ እንዲህ አይነት ነገሮች ነበሩና በውበት ሳሎን ታሪክ ውስጥ በእኛ በሀገራችን ውስጥ የነበረ የመጀመሪያው የጸጉር treatment እንግዲህ ቅቤ ነበረ። በ70ዎቹ በ80ዎቹ እነዚህ ነበሩ። እኔም በ hairdressing career ላይ ለመጀመሪያዎቹ ገደማ በመጣሁበት ሰዓት ሰዎች የራሳቸውን treatment ይሄ ነው የሚበጀን ብለው ይዘው ይመጣሉ። ግን ሁለት ባሊ ፈጅተን እኛ ነበረን የምናጥበው። በዛ ላይ የምናጥበው ደግሞ በሳሙና ነበር። ስለዚህ ያን ጠረን ለማጥፋት ስትይ ደግሞ የምትጠቀሚው ከ3 ከ4 ከ5 ዙር በላይ ይሆናል ማለት ነው። ደግሞ እንደሚቀቡት ቅቤ ይሄ በሳል ለጋ መሆን ደግሞ ተከትሎ ያ ነገር ሊጨምርም ይችላል። ለማንኛውም ከዚህ ሁሉ ግን ለምን እኛ ቅቤ እንቀባለን? እስቲ የተቀባነው ጸጉራችን ነው ወይስ ራስ ቅላችንን ነው የሚለውን ሁለቱን ነገሮች እንመልከት። ምክንያቱም የ psychological importance ኡ የስነ ልቦናዊ ፋይዳ ወይም ደግሞ እረፍቱ ነው ቅቤውን ብዙዎችን እንዲሳቡ የሚያደርጋቸው።
እሺ።
ምክንያቱም ቀዝቀዝ ያለ ወይም ሞቅ ያለ ነገር ለሰውነታችን ቆዳ በምናስነካበት ሰዓት የሚሰጠን የእፎይታ ስሜት አለ። ቅቤ የቅዝቃዜ ስሜት ከሚሰጠን በተለይ ብዙዎቹ ቅቤ የሚቀቡ ወንዶችም ሴቶች መሀል አናት ወይም እርግብግቢት ላይ ነው የሚያስቀምጡት። በዚህ ሰዓት የሚሰማው የቅዝቃዜ ስሜት አንቺ ያለብሽን ውጥረት በሙሉ ያቀልልሻል። ያ ነው ትልቁ ጠቀሜታው። ግን እኮ ያልኩ በቃ አይኔ ጠራ ሁላ የሚሉ ሴቶች አሉ።
ደርቆ ነበር ረጠበ የሚባል ነገር አለ። ደርቆ ነበር አፍ ያልኩኝ ይላል።
ለአይነ ጥራት ሁላ የሚያስቡት አሉ።
እንዴ እናቴ እንደዛ ነው የምትለው። በነገር ላይ አሁንም ድረስ ቅቤ በጣም ነው የምትቀባው እና ለአይኔን ሰሞኑን ቅቤ ስላልተቀባው ነው ወይ ጾም ስለሆነ እና አይኔ ደርቋል እንደዚህ ትላለች እናቴ በደንብ
አይኔ ደፈረሰ ነው። እንግዲህ በጾም ስርዓቱ ወቅት ውስጥ ሁላ ልክ እንደ ተመገብነው ያህል ቆጥረውት ሁሉ በጾም ወቅት ሁሉ የክርስትና እምነት ተከታዮች ቅቤውን አይቀቡትም። ለማንኛውም በ1970 እና 80ዎቹ ላይ በሀገራችን የመጣ የ company ዎች አልነበሩም እና የምርት አቅርቦት በተለይ የ treatment አቅርቦት አልነበረም። ሻምፖና conditioner ላይ ብቻ የተወሰነ ነበር። ግን በ1990ዎቹ መጀመሪያ ላይ company ዎች መምጣታቸውን ተከትሎ treatment ኦች ሲመጡ በጣም ትልቅ challenge የሚገጥማቸው እኔ ነበርኩ። ምክንያቱም ቅቤ ቤተሰባችን ውስጥ እናታችንን እየቀባች አሳድጋናለች። እናታችንም ትቀባ ስለነበር የቅቤን ጥቅም አውቀዋለሁና በልጅነቴ ያንን ደስ ይለኝ ነበርና አንዳንድ ጊዜ ሽቶ ይጨመርበትና ሽታውን እንድንለምደው ይደረግ ነበር። በዚህ የተነሳ company ዎች ወደ ሀገራችን መጥተው የመጀመሪያ treatment ኣቸውን ሲያስተዋውቁን በስልጠና ወቅት በጣም challenge አደረጋቸው። እናንተ የያዛችሁትን ምርት ለማስተዋወቅ ስላላችሁ ነው እንጂ በሀገራችን best የሆነ ለሁሉም ሰው የሚስማማ የራሳችን ቅቤ አለን የሚል ሁሌ ያቀርብ ነበርና ቅቤውን እንድታመጣ ተባልኩ። የሆነ እኔን ቅቤውን ያቀረብኩት ማለት ነው፣ የጸጉር ቅቤውን። ከዛ የእነሱ treatment ተደረገና ሙከራው እኔ ላይ ነው የተካሄደው። ሙከራዎቹ የተካሄዱት ምንድን ነው? በግራ እጄ ላይ ቅቤው ተቀባ ከላይኛው part ላይ ማለት ነው። በቀኝ እጄ ላይ ደግሞ የእነሱ treatment ተቀባና ለሁለቱም 10 ደቂቃ ተያዘ ማለት ነው። ላዩ ላይ ላስቲክ ታሰረ። ከ10 ደቂቃ በኋላ ላስቲኩ ወጣና ይህንኛው treatment ስለሆነ ወደ ሻምፖ አትሄጂም፣ ለጸጉር ተብሎ የተዘጋጀው treatment። ስለዚህ እጄ ታጠበ፣ ቅቤው ግን የግድ አሁን ያንን አድርጌ ስለማልሄድ በውሃ ስለማይለቅ ሻምፖና ሳሙና አለ፣ ወደዛ ውስጥ ገባን። መልሰን ግን ከ40 ደቂቃ በኋላ እጆቼ ሲታዩ በቤንዚን እንደነካ እጅ የአንድ ቅቤ የተቀባሁት እጄ ነጭ ሆነ ማለት ነው። ባለ treatment ኡ ወዝ ሆኖ ቀረ ማለት ነው። ስለዚህ ከዚህ በኋላ ነው ምላሽ ያመጣሁትና ቅቤ ምንድን ነው ታዲያ ችግሩ ለምንድን ነው? አሁን ብዙ treatment በገባበት ሰዓት ብዙ ሴቶች ጸጉራቸው ተጎድቶ ባለበት ሰዓት ቅቤ የሚያዘወትሩ የከተማ ሴቶችና የክልል ሰዎች ጸጉራቸው healthy ነበር። ግን አሁን ደግሞ ምርቶች በመጡበት ሰዓት ለምን ይሄ ችግር መጣ በሚል ሰዓት ሰፊ ምርምር እንዲደረግ እንግዲህ መንገድ ተከፈተ ማለት ነው። ስለዚህ ቅቤን ከመተዋወቃችን በፊት የጸጉርን anatomy እንመልከተውና ከራስ ቅላችን ስር ጸጉራችን ቀብሮ በሚኖርበት ሰዓት የ sebaceous tissue ወይም ደግሞ የ capillary veins በዚህ ደም ስር ነው እንግዲህ እያንዳንዷ ጸጉራችን ምግብና አየር የምታገኘው። በዚህ nerve ending attached ስለሆነች እያንዳንዷን ጸጉር ስንነጭ የሚሰማን ጸጉራችን ከስር ራሷን ቀብራ ትገኛለች እና በተፈጥሮ በአመጋገብ ስርዓት ውስጥ የምናገኘው ምግብ በዛ ታገኛለች ማለት ነው። ስለዚህ hair shaft ብለን የምንጠራው ደግሞ ከራስ ቅላችን በላይ ያለው ጸጉር ደግሞ እሱ ሲደርቅ ነው እንግዲህ አሁን ወደ ቅቤ የምንሄደው። ይሁንና ግን በቅቤ አቀባብ ስርዓት ወቅት ብዙ ጊዜ ራስ ቅላችን መሰረት አድርገን ነው የምንቀባው፣ ግን ቅቤ ወደ ጸጉራችን ይወርዳል። ለማንኛውም በመሰረታዊ የጸጉር እንክብካቤ ሁለት አይነት treatment ኦች ይሰጣሉ። አንዱ የፕሮቲን treatment የጥንካሬና አንደኛው ደግሞ የ moisturizing ወይም የወዝ treatment የሚባል አለ። ለምሳሌ አንድ ቱታ ሱሪ ይኖርሽና ቱታው ወገቡ ላይ ላስቲክ ይኖረዋል።
ያ ላስቲክ በምላጭ በምነካበት ሰዓት ላስቲኩ ተበተነ አይደል? ቱታው ይወልቃል። ጸጉራችንም ሁለት sulfur bond ኦች አሉት ግራና ቀኝ ግንድ ላይ disulfide bond የሚባለው እነዚህ ናቸው። በመሀል ደግሞ hydrogen bond አለ፣ እንዲሁም salt bond አለ። ስለዚህ በ treatment አሰጣጥ ወቅት ቀለም የተቀባችን ሴት disulfide bond ስለሚጎዳ በቀለም፣ በ relaxer፣ በቅርጽ መቀየሪያ ስለሚጎዳ የዚህን የ bond treatment ወይም repairing treatment የጥገና treatment ስለምንሰጣት ፕሮቲኑን አብዝተን ነው treatment ኡን የምናዘጋጀው ማለት ነው። በ natural ጸጉር ያለችና በተፈጥሮ ጸጉር ሆና ምንም chemical relaxer ወይም ቀለም ካልተቀባች ደግሞ የምንሰጠው የወዝ treatment ነው ማለት ነው። ስለዚህ treatment ኦች ሁለት ናቸው። አንዱ የጥንካሬ ፕሮቲን treatment፣ አንዱ ደግሞ የወዝ treatment ነው ማለት ነው። ሁለቱን አመጣጥነን treatment እንሰጣለን። ግን ይችን ልጅ ከ steam ስትወጣ እናለቀልቃለን እንጂ ወደ ሻምፖ ሳሙና አንገባም። ስለዚህ treatment ማለት ማስቀመጥ ማለት ነው። ቅቤ ጋር ግን ስንመጣ አስቀምጠናል አይደል? ከዛ በኋላ ወደ ማጠብ እንሄዳለን። ስለዚህ ጠቃሚ ነው ብንለው እንኳን ብናስበው logic ኡን ብናየው ጠቃሚ ነው ብንል እንኳን ከ3 ከ4 ከ5 ዙር በላይ በሻምፖ አጥበን አስወጥተነዋል ማለት ነው። ስለዚህ ቅቤ ውስጥ የማንፈልግባቸው መልካም ጠረን ስለሌለው በአሁኑ ሰዓት መልካም ጠረን እያለ ብዙ ጊዜ ከአንዲት ሴት ጎን አንድ ወንድ ልጅ አለ። ስለዚህ ሌሎች ሰዎች አሉ፣ የስራ ሰዎች፣ የትምህርት ገበታ ላይ እንዲሁም ደግሞ ቅድም እንዳነሳነው በ transportation ላይ ከሆነ ደግሞ ሌሎች ሰዎች በማህበረሰብ ውስጥ አሉና እነዛ መልካም ያልሆኑ ጠረኖች እነዛን ስለሚያስቸግሩ እነዛን የሚያጠፋ እነዛን ነገር ምክንያት መፈጠሩ የሆኑት ደግሞ ቅድም በኃይሉ እንደገለጻቸው ባክቴሪያዎች መኖር ነው። ስለዚህ ራስ ቅላችን ላይ በተለይ አጥቢ የሆኑ ሴቶች ራስ ቅላቸው ላይ የሚቀቡት ቅቤ እስከ ጡታቸው ይወርዳልና የሚጠባው ልጅ ያንን ሊያገኝ ሁሉ ይችላልና ለልጁም ሌላ የጤና አዎ፣ ምክንያት ባክቴሪያ ስለሚኖር ታቆያለች።
ንጹህ ካልሆነ።
አንዲት ሴት በተለይ አራስ ከሆነች ልታቆይ አውላ ልታሳድር ትችላለች። ስለዚህ ባክቴሪያዎቹ in millions እየተራቡ ይመጣሉ።
Favorable condition ምቹ ሁኔታ ሲያጋጥማቸው እየተራቡ ይሄዳሉ።
ምቹ ሁኔታ ያገኛሉ። ያ ደግሞ የሰውነታ የራስ ቅላችን ሙቀት በጣም ስላለ ቅቤው እየወረደ እየቀለጠ ወደ ደረትና ወደ አንገት ጋር ይመጣል ማለት ነው። ስለዚህ ያን ተከትሎ ለልጁም ጤና አስፈላጊ አይሆንም ማለት ነው። ስለዚህ በመደበኛው የ treatment እኛ የምንሰጠው treatment ለየትኛው ነው? ጥንካሬ ነው። ጸጉራችን ፕሮቲን ወይም keratin ከሚባል ከ22ቱ amino acids ኦች ውስጥ ከ22 ውስጥ keratin ከሚባል የፕሮቲን ዘር ነው የተሰራውና ጸጉራችን ይህን ፕሮቲን በተለያዩ ቀለም ወይም relaxer ስንጎዳው የጥንካሬ treatment ያስፈልጋልና የምንመርጠው እነዚህን ነው። ጸጉራችን ደግሞ ወዙን በሚያጣበት ወይም ደግሞ 4.5 pH balance ያለው ወዝ አለን። ጸጉራችንን ቅባት ሳንቀባ በምናሽበት ወይም ራስ ቅላችንን ስናሽ የምናገኘው ወዝ አለ። ያ ወዝ ስናጣው ነው እኛ ወዝ የሚያስፈልገን። ስለዚህ treatment ተብሎ ወይም ቅባት ተብሎ የምንቀባበት ሰዓት የማይታጠቡ መሆን አለባቸው። በዚህ የተነሳ ነው። ግን በአሁኑ ሰዓት በክልል ያሉ ቅቤ የሚቀቡ ብሔረሰቦች አሉ፣ ጸጉራቸው ጤነኛ ነው። አዲስ አበባ ውስጥ ደግሞ ቅቤ የማይቀቡ አሉ፣ ጸጉራቸው የተጎዳ ነው። ይሄንን አንድ ሰው ሊያነሳ ይችላል ይህን ጥያቄ። ይሁንና በክልል ያሉ ሰዎች ጸጉራቸው ጤናማ ሊሆን የቻለው በቅቤ በመቀባታቸው ብቻ ሳይሆን ከብዙ ከተማ ውስጥ ካሉ ሻምፖ፣ ከ conditioner፣ ከእሳት፣ ከ relaxer፣ ከተለያዩ የጸጉር አሰራር ድፍረት አለ እውቀትን መሰረት ያላደረገ በእነዚህ ምክንያት የመጣ ጥቃትን ተከትሎ ነው የከተማዎች በየሳምንቱ ጸጉር ደግሞ የመሰራትም ዘይቤ ስለመጣ እነዚህ ነገሮች ነው ስለጎዷቸው እንጂ እነዚያ የክልል ሰዎችን ወደ ከተማ ብታመጫቸው ይህንን የጸጉር ጉዳት ያስተናግዳሉ።
ስለዚህ ቂቤ ምንም ጥቅም የለውም እያልክ ነው?
ቅቤ ጥቅም አለው፣ ግን አብሮት በውስጡ ያቀፋቸው ጸጉርና ራስ ቅል የማይፈልጋቸው salt ና ባክቴሪያዎች አሉ።
የጎንዮሽ ነገሮች አሉ። ግን ትኩስና ትኩስ ሲሆንና እዚህ ቆይቶ ከተማ ላይ ያለው ልዩነት የለውም። ለምሳሌ ትኩስ ቂቤ ከሆነ ለምሳሌ ፊታቸው ለሚደርቅ ደረቅ ፊት ላላቸው ሴቶች ፊትንም የመቀባት ልምድ አለ።
አዎ፣ ምን ያስፈልገናል? ፋብሪካው ያስፈልገናል። ለምሳሌ
አንተ ፋብሪካ ለመገንባት ነው። ግን አሁን ደግሞ በስፋት እኛ ሀገር ጥቅም ላይ ከመዋሉ ጋር ተያይዞ ጥቆማዎች ካሉ ለምሳሌ ሜሮን ከመገናኛ የዘወትር የፕሮግራማችን አድማጭ ናት። ሁልጊዜ ጸጉሬን ከመሰራቴ በፊት ቅቤ በጣም ስለምወድ ተቀብቼ ታጥቤ ነው ጸጉሬን የምሰራው፣ ቅባት የሚባል የለኝም አለች እና አሳድሬ ነው ደግሞ የምታጠበው ብላለች። ስለዚህ ጥቆማዎች ካሉ ለምሳሌ የምናቆየው ከሆነ አንዳንድ ሰው ሳምንት አቆይቶ በሰፈሩ ሁሉ ማለፍ አትችልም። አንዳንዴ አይደለም ቤት ውስጥ አብረህ ልትቀመጥና አንዳንድ ሰው በጣም ያቆየዋል እንደተባለው አሁን ባክቴሪያዎቹ ምቹ ሁኔታ እንዳለው ባይ የበለጠ የመራባትና ተጨማሪ እንጠቀማለን ብለን ተጨማሪ ጉዳት የማድረስ ሁኔታ አለ። አንዳንዴ ደግሞ ትኩስ ነገሮች ሲኖሩ ተቀብተን ወይ steam ውስጥ ገብተን ብንታጠበውስ ቅድም እንዳልከው ስነ ልቦናዊም ላልከው ነገር
ባይገርምሽ ለዚህኛው አሁን ላልኩሽ salt ና ባክቴሪያ አለው ላልኩት የገበታ ቅቤዎች አሉ። ባክቴሪያ የለውም salt አውጥተ ነው የገበታ ቅቤዎች አሉና ይህንን እንጠቀም የሚሉ ሴቶች መጡ። በተለይ አሁን በ United States of America ያሉ ብዙ ኢትዮጵያኖች አሉ። ወደ ራሳችን እንመለስ ብለው የገበታ ቅቤን ይጠቀማሉ። ይሁንና ግን እነዚህ ሴቶች በመሰረታዊ የጸጉር እንክብካቤ ወቅት የምናደርገውን treatment ታጥቦ አይሄድም። አለቅልቀን ነው የምናወጣው። ከ steam ከ10 እስከ 15 ደቂቃ ነው። Treatment በምንመርጥበት ሰዓት በአንድ treatment ውስጥ ያለውን የፕሮቲንና የ moisture መጠን ማለት ነው። ለጸጉራችን እንግዲህ የጸጉራችን ተፈጥሮ ይዘን እኮ ነው ወደ አሁን በደመ ነፍስ ነው ቅቤ ጥሩ ነው ጥሩ አይደለም ወደሚለው ሄደን እንጂ የምናደርገው ለምንድን ነው ነው። ስለዚህ ጸጉራችን ውስጥ ምን አለ? ቀለም በምትቀቢበት ሰዓት ቅድም እንደነገርኩሽ ቦንዱን ጎድተነዋል። Disulfide bond ኦቹን እንጎዳቸዋለን። ስለዚህ ያንን የፕሮቲን treatment ስለሚፈልግ ፕሮቲን ብቻ እንሰጠዋለን ማለት ነው።
ለማጠንከር።
ለማጠንከርና የመለጠጥ አቅሙ ከፍ እንዲል ማለት ነው። ጸጉራችን ስናበጥረው፣ ሹሩባ ስንሰራው፣ ፒያስትራ ሲሳብ ያ ሁሉ የቁመቱን አንድ አምስተኛ ይለጠጣል። ያን የመለጠጥ አቅሙን ያጣና ጸጉራችን እየተበጣጠሰ ጸጉር እየረገፈ፣ አሁን ብዙዎች የአድማጮች ጥያቄ እነዚህ ናቸው። ይሄ ምክንያቱ ለዚህ ስለሆነ የፕሮቲን treatment የጥንካሬ እንሰጣለን ማለት ነው። የአንዳንድ ሰው ጸጉሮች ደግሞ ይደርቃል። ሲደርቅ መለያው ምንድን ነው? ጸጉር ያመዳም ሆነ፣ colorless ሆነ ብለው ወዴት ይመጣሉ? ወደ ወዝ አይደል የመጡት። ጸጉር ያመዳም ስለሆነ ቀለም ቀባኝ ብለው ነው ጸጉር ቤት የመጡት። ስለዚህ ወደ እንደገና ሁለተኛ ከድርቀት ወደ አቅም ማጣት ውስጥ ሊገቡ ነው ማለት ነው። ስለዚህ የምናደርገው ማወቅ አለብን። ከቅቤ አሁን በአሁኑ ሰዓት ትልቅ advantage ሰፊ population size አለን። ወደ ፋብሪካ ብናመጣው ከቅቤ ውስጥ አስፈላጊ የሆኑ ነገሮች ለምሳሌ እናቶቻችን ኮረሪማ፣ ዝንጅብል፣ የተለያዩ ነገሮች ተደርጎ እንድንበላው ሲደረግ የሚፈለጉት ነገሮች ቅመም ወይም ይሄ መልካም ጠረን እንዲኖረውና ደስ ብሎ እንድንበላው።
Extract አድርጎ፣ አዎ።
አሁን ስለ ጸጉር ቅቤ ስንል ሁሉም ሰው አፍንጫውን የሚሰነፍጠው ነገር ይሰማዋል አይደል? በአመጋገብ ስርዓታችን ውስጥ ግን በቅቤ ያበደች ሽሮ ብልሽ ደግሞ ምንድን ነው የሚሰማሽ ስሜት? ስለዚህ እናቶቻችን ምን አድርገዋል? ያን መልካም ጠረን አድሰው አግኝተውታል፣ ሰርተውታል። ስለዚህ ይህንኛው ትውልድ ቅቤ ጥሩ ነው ጥሩ አይደለም ብሎ እናትና አባቶቻችን ያመጡልንን ታሪክ ዝም ብሎ መፈከር አይደለም ያለበት። በአመጋገብ ስርዓት ውስጥ ወደን እንድንበላውና መልካም መዓዛ እንዲኖረው አድርገዋልና ይህንኛው ትውልድ ደግሞ ቅቤን ለጸጉር በመልካም ጠረን ግን ሳይለቃለቅ የሚተው ነገር መስራት ይገባው ዘንድ በአሁኑ ሰዓት ያ የግድ ፋብሪካ ያስፈልገናል።
ያስፈልገናል። እሺ bye።
ዴቭ ባለው በገባኝ ከሆነ አንዳንድ ጊዜ ሴቶች ራሱ ቅቤውን ከተቀቡ በኋላ እዚህ መሀል አናታቸው ላይ ይቀባሉ። መሀል አናታቸው ላይ ጸጉራቸው ከላይ ማለት ነው። እና penetrate የማድረግ አቅሙ ጊዜም ይጠይቃል እስከ penetrate እስኪያደርግ ድረስ ማለት ነው። እና ቶሎ ይታጠቡታል። ስለዚህ እዛ ውስጥ ገብቶ sebaceous gland ወይንም ወዝ የሚያመነጨው ያ ገብቶ ወዝ እንዳይኖር ያደርገዋል። ስለዚህ ዴቭ እንዳለው ከሆነ ልክ በፋብሪካ ገብቶ ማለት ነው በራሱ ቆዳችን selectively permeable ነው፣ መርጦ ነው የሚያስገባው ማለት ነው። ከቅባቱ ውስጥም ለጸጉራችን የሚያስፈልገውን ነው መርጦ የሚያስገባውና የትኛው ነው ለጸጉራችን ጠቃሚ የሚሆነው የሚለው ውስጥ ያሉትን element ኦችን ከዛ ውስጥ figure out አድርገን በፋብሪካ ብናውጣውና ገበያ ላይ ብናውለው የተሻለ ነው። ዴቭ እንዳለው
ጥሩ ነው። አንድ አሪፍ የስራ አማራጭ የፕሮግራም እየጠቆመ ነው ማለት ነው። በጣም ጥሩ ነው።
እንግዲህ አሁን ይሄ የ hair follicle በስዕሉ ላይ እንደምትመለከችው ጸጉራችን ከ4 እስከ 6 ሚሊሜትር ራስ ቅላችን ውስጥ ዘልቆ ነው የሚተከለው። ስለዚህ ቀሪው ጸጉር ነው የሚወጣው። አሁን ምንም አይነት treatment ስናደርግ እዚህ deep hair follicle ውስጥ የጸጉር መብቀያ ትቦ ውስጥ የምንፈልገው ነገሮች እናስቀምጣለን። ያ ግን በአተነፋፈስ ስርዓት ውስጥ ቆዳችን የማያንቀላፋ ስለሆነ የተወሰነ ሰዓት ነው፣ ከ15 እስከ 17 ደቂቃ፣ ያውም ለጥቁር ቆዳ ብቻ ሲባል ማለት ነው። ለነጮች ቆዳ 5 ደቂቃ ነው steam ውስጥ የሚቀመጡልሽ። ከ15 ደቂቃ ውስጥ penetrate አድርጎ ያንን አካባቢ ቅቤ ማራስ ይችላል። ከዛ በኋላ መልቀቅ ይችላል። ቅቤ አዘውትረው የሚቀቡ ሰዎች ምን ይሉናል? ከቅቤ በኋላ ታጥበው ከተጨረሱ በኋላ በቢጎዲን ሲጠቀለሉ በጣም ተሳስቷል፣ አትሳብኝ፣ ራሴን ያመኛል። ያ ማለት የታፈነ ቆዳቸው በተለይ ግማሽ ቀን አንድ ቀን አሳድረውት ከሆነ ሙሉ ቀን ያ ቆዳ ስላልተነፈሰ ያ አካባቢ sensitive ሆኗል፣ በጣም ርሷል ማለት ከሚፈልገው በላይ ርሷል ማለት ነው። በዚህ የተነሳ pain ኡን ያስተናግዱታል። ግን ለማንኛውም ከዚህ ሱስ አይጸዱም። ለምን? Psychological importance ኡ ፋይዳው ስለገዛቸው ራስ ቅልሽ ላይ ሲቀመጥ በተለይ ረጅም ስራ የምትሰሪ ከሆነ፣ ደረቅ ጭንቅላት ወይም የቆዳ መጠን ወይም የወዝ መጠን ካለሽ፣ እነዚህ በረጅም ጭንቀት ውስጥ ካለሽ ቅቤው የሚሰጥሽ የቅዝቃዜ ስሜት ነው relief የሚሰጥሽ እንጂ አሁን በአሁኑ ሰዓት ጥሩ ነው እንኳን ብንል በሁለት በሶስት እና በአራት ዙር ሻምፑ ታጥቦ ስለሚወጣ ጥሩ ነገር አጥበን አውጥተነዋል። ያን ማመን አለብን።
መልካም፣ የተወሰኑ መልእክቶች አሉን። እነሱ እንስማና ደግሞ የእናንተን አስተያየቶች ይዘን ተመልሰን እንመጣለን። አስተያየቶች በጣም ብዙ መጥተዋል። የቅቤ ጉዳይ ብዙ እያነጋገረ ነው። ሰላም ለእናንተ ይሁን። ማሂር እባላለሁ ከአዳማ። በልጅነቴ እናቴን ቅቤ ተቀቢ ስትለኝ እምቢ እላት ነበር። አሁን በጣም ይቆጨኛል። ምክንያቱም የወንድምና እህቶቼ ጸጉር ጥቁርና ወዛማ ነው፣ እነሱ ቅቤ ይቀቡ ስለነበር ብላለች። ሁለት አይነት አስተያየት ነው ያለው ብለናል። ሌሎችም አስተያየቶች አሉ። ቅቤ ላይ የሌሎቻችሁንም አስተያየቶች ጨምረን እንመለስበት።
እኛ ወደ ተከታዩ ጉዳያችን ደግሞ እንለፍ። ባይ ከትራንስፖርት አገልግሎት ጋር ተያይዞ ዴቭ ገና አልጨረሰም ነው ወይስ ጨርሰ ነው እንለፍ? እሺ ገለ ነው እንለፍ።
በጣም አሪፍ ነው።
አዎ እንጨርስና ቅቤውን ወደ መኪና ላይ እንውጣ። ቅቤ ይዘን መኪና ላይ።
አዎ፣ ምክንያቱም በተለይ ይሄ psychological ፋይዳ፣ የስነ ልቦናዊ ፋይዳው ላይ የገዛቸውን ሰዎች በአንድ ጊዜ ቅቤ መጥፎ ነው ብለሽ ልትከለኪያቸው አትችይም እና ግን የገበታ ቅቤዎች አሉ በሱፐር ማርኬት ውስጥ የሚሸጡ፣ ባክቴሪያዎች የወጡ salt የወጡ አላቸው፣ መልካም ጠረን ያላቸው። ስለዚህ ይሄንን በ flavor ለምሳሌ ሙዝ በጣም መልካም ጠረን ሊሰጥ የሚችል ነው። በተለይ አሁን ይሄንን በሌላው በስራዎች ላይ ስትመለከቺ ሙዝና ይሄን ደባልቀሽ ለገበያ ማቅረብ ወንጀል ቢሆንም በጸጉር ግን በቤት ውስጥ ዝግጅት ውስጥ ግን ሙዝ መልካም ጠረን በመስጠት ይሄንን የተፈላጊውን ቅቤ ለቆዳና ለጸጉር treatment መስጠት ይቻላል። ስለዚህ ይሄንም ከሁለት ዙር በላይ ልጠብ ብለሽ ብዙም መከራ ስለማታየው የሚፈልጉትን treatment ኦች ማግኘት ይቻላል ማለት ነው። ስለዚህ እንደውም ከሙዙ የተሻለ more protein ይገኝና ጸጉራቸው መንታ ለሆኑ ሰዎች ቆንጆ treatment ይሆንላቸዋል ማለት ነው።
በዚህ መልኩ መጠቀም ትችላላችሁ። ቅቤ ላይ ቅቤ ፎሮፎር ያበዛል ይባላል። ምህረት የተባለች አድማጫችን የጠየቀችው ነው። ተቀብተው ቶሎ የማይታጠቡ አይመቸኝም። ጃፋር አንብቤዋለሁ። ሜሮን ከመገናኛ እንደዚሁ አስተያየቷን አንብቤያለሁ። ከፎሮፎር ጋር ይገናኛል?
ከፎሮፎር ጋር እንግዲህ ፎሮፎር እስካሁን ድረስ ሳይንስ እንግዲህ ከባክቴሪያ ወይም ከፈንገስ፣ በተለይ አሁን የቅርብ የመጡ ሪፖርቶች የሚሉት ከባክቴሪያ ሊነሳ ይችላል። ምክንያቱም ባክቴሪያ ረጠብ ያሉ ነገሮችን ለመስፋፋት ለማደግ ወይም እዚህ ላይ ባያ ብዙ ይችላል እና እነዚህ ናቸው ምክንያቶች ተብሎ ይታሰባሉ። ሌላው ድርቀት ነው። እንዲሁም ደግሞ ራስ ቅላችን ላይ የምናከማቻቸው ነገሮች ጄል፣ ቅቤም ሊሆን ይችላል፣ ቅባትም መጠኑ ከፍ ያለ ነገሮች እስካስቀመጥንና ያን ለረጅም ጊዜ እስካቆየነው ድረስ መቀየሩ መበስበሱ አይቀርምና ለፈንገስ ለባክቴሪያ ርቢ ያጋልጥሻል ማለት ነው። ስለዚህ ያለማጽዳቱ በተለይ ደግሞ ከመጠን በላይ መጠቀም ያጋልጠናል እንደዚህ አይነቶቹ ነገሮች ማለት ነው።
መልካም። እሺ።
በጣም ጥሩ። የጸጉሩ ደግሞ ቀለም የኔ ልጅ እያለሁ አለመቀባት ቆጭቶኛል የሚለው ብዙ ጊዜ የጸጉር ቀለምና የጸጉር ጥንካሬ እንግዲህ genetically determine የሚደረገው ማለት ነው። በአንድ ቤተሰብ ውስጥ ራሱ ሸካራ ጸጉር ኖሮት ለስላሳ ጸጉር ያለው ሊኖር ይችላል። ይሄ ምንድነው በዘር ግንድ የሚመጣው የ gene expression ነው እንጂ ቅባት ስለተቀባ ወይም እንደዛ አይደለም። ምናልባት ቅባት ስለተቀባ ያንን ነገር ሊያለሰልሰው ይችላል። ነገር ግን once ያን ነገር inherit ማድረጉ ከቤተሰቡ መውሰዱ ነው እዛ ላይ factor ያለው ማለት ነው ትልቁ ተጽዕኖ።
መልካም። ስለዚህ ከቅቤ ጋር ተያይዞ አሁንም አስተያየት ጥያቄ ዴቭ።
አይ ባያ እንደው ድፍን ስላደርጋት melanocytes ወይም ደግሞ አሁን ኤልሲ አንቺ በጣም የሚያምር ቀለም ተቀብተሻል። ወደ አራት አይነት ቀለሞች ይታዩኛል።
ጸጉሬን ተቆርጫለሁ።
ግን
አይ ጥሩ ከ mood ጋር ተያይዞ ጸጉሬንም ተቆርጫለሁ። ዴቭ እንደምታየው አጠር ያለ ጸጉርና የበለጠ ልጅ አስመስሎኛል።
በጣም ላለባበስሽ more እንትን የሰጠው እሱ ነው። በቃ ጸጉር ለሴት ልጅ ያው ተክሊል ነው የሚባለው አይደለ? እንደዚህ አይነት ቀለማች ደግሞ አሁን የበጋ ቀለሞች ናቸው። አውቄ ነው ይሄን ቀለም የቀባሁሽ ራሱ። ይሄንን የበጋ ኃይለኛ ፀሐይ reflect አድርጎ ይመልስልሻል። ለእይታም ደግሞ ያምራል። ብዙ አልባሳት color ኦች በአሁን የተለያዩ ቀለማቶች መጠቀም ትችላለሽ በአለባበስ ስርዓት ውስጥና ቅድም ባህያ ገለጸ ውስጥ ከቤተሰብ ውስጥ በተለይ በጸጉር ቀለም melanocytes ወይም ቀለም አምራቾች color granules ወይም melanin pigment አለ። ከቤተሰብ ጠየም ያለ አባት ቀይ እናት እንደምንለው ሁሉ ቆዳና ጸጉራችንም የሚወሰነው እዛ ላይ መሰረት አድርጎ ነው። ስለዚህ በልጅነታችን በተለይም ከ12 ዓመት በታች ያሉን የቀለምና የጸጉር texture matured ስላልሆነ ያልዳበረ ስለሆነ ያንን እያደግን ስንሄድ እየተቀየረ ይሄዳል። ስለዚህ አሁን ቅድም አድማጫችን እንደገለጸችን የእሷም የጸጉር አያያዟ ደግሞ ለየት ሊል ይችላልና በቅቤ መቀባትና ለመቀባት አይደለም ያን ያህል store ሆኖ እድሜ ልክ የሚቀመጥ አይደለም ቅቤ። ስለዚህ ሊያቆየን የሚችለው ምንድነው? ትንሽ ከድርቀት ሊከላከልልን ይችላል እንጂ ያን ያህል እድሜ ልክ ቆይቶ የጸጉር texture ጋር ሊያስፋፋ ይችላል። የጸጉር texture የሚመሰረተው በቤተሰብ በዘር ግንድ የሚመጡ ነው። ከሉጫ ጸጉር ውስጥ ሉጫ ልጅ ነው የሚወለደው። ጥቁር ከሆነ ጸጉር ላይ ጠቆር ያለ ወይም ደግሞ light brown ትንሽ ፈካ እያለ ነው የሚወለደው እንጂ የጸጉር texture ና ቀለምን እስከ መመስረት አይደርሱም። እነዚህ ጊዜያዊ treatment ኦች ናቸው። የትኛውን የምናስቀምጣቸው treatment ኦች permanent አይደሉም። ጸጉርም ደግሞ ረጅም ዓመት አብሮን አይኖርም። ረጅሙ እድሜ 5 ዓመት ነው። ይሄው ቀለም አሁን አንቺ ሳንቆርጥሽ ብናቆይ ከ2 ዓመት በኋላ ከራስ ቅልሽ ላይ ይሄ ጸጉርሽ ረግፎ ያልቃል።
ወዲያው ነው የሚወጣው። ደግሞ ቀለም ስትቀባ
ከስር ያ ማለት ተሰናባች ነው። ስለዚህ ጊዜያዊ ነው የጸጉርም እድሜ አጭሩ 2 ዓመት፣ ረጅሙ 5 ዓመት ወይም 6 ዓመት ነው ማለት ነው።
ዴቪድ ለማንኛውም ለአሪፍ የጸጉር ቁርጥ እንደኔ ወይም ደግሞ ቀለምም ለማድረግ ከፈለጋችሁ 0929 23 81 56 ላይ ከስቱዲዮ በኋላ ልትደውሉለት ትችላላችሁ። ለመለወጥ ይቻላል። ቀለም የማይወዱ ሰዎች አሉ፣ በሱ ተቃውሞ የለንም። ነገር ግን መቀባትም ከፈለጋችሁ፣ ጸጉር መቆረጥ፣ style ማስያዝ ከፈለጋችሁ እኔ stylist ስላለኝ በየሳምንቱ እየተቀያየርኩ ነው የምመጣው። ለማንኛውም ዴቭን ለማግኘት ቀደም ሲል በጠቀስኩት የስልክ ቁጥር ላይ ቆንጆ ስራዎችን ሊሰራችሁ ስለሚችል ልታገኙ ትችላላችሁ። ይህንን ፕሮግራም በክብር ስፖንሰር ያደረጉልን ድርጅቶች አሉ። ዛሬ ዕለተ አርብን እንግዲህ የጸጉር ቅቤ ጉዳይ ሙሉ ሰዓታችንን ወስዷል። ምክንያቱም መነሻችን የእናንተ የአድማጮቻችን ጥያቄ ነው። ሁለት አይነት ሀሳቦች ስላሉ የትኛው ነው ትክክለኛው፣ ምን አስተያየት አላችሁ በሚል የእኛን አስተያየት የጠየቃችሁበት ዝግጅት ስለነበረ የእናንተንም እያካተትን በዚህ መልኩ ቆይተናል ማለት ነው። ዴቭ በስራው ረዥም ዓመት ከመቆየቱ ጋር ተያይዞ የብዙ ደንበኞቹ ጥያቄም ነው የቅቤ ጉዳይና እሱም በስራው ሂደት ከተመለከታችሁ ተነስቶ በዚህ መልኩ አስተያየት ሰጥቷል። እንግዲህ እንደየራሳችሁ ያው መቀበል ትችላላችሁ። ለዘመናት የተጠቀምንበት ነው አንለቀውም ካላችሁም እንደ ራሳችሁ ምርጫ ነው። ሳይንሱና ዝርዝር ደግሞ ሙከራዎቹ የዴቭ ምን ይመስላሉ የሚለውን በዚህ መልኩ ነግሮናል። እንዳልክ የተባለ አድማጫችን ከመሳለሚያ አሁን ደውሎ በአጋጣሚ አንስቼው አነጋግሬው ነበረ። በየሳምንቱ ቅቤ ይቀባ ነበረ አለ። እዛው ኬት ነው የምትገዛው አልኩት። መሳለሚያ አካባቢ ነው የምገዛው ቅቤ ይሆን አለ። እቀባ ነበር፣ አሁን ላይ ግን ተውኩት እና ራስ ምታት እያስቸገረኝ ነው አለ። ስለ ቅቤ እናቶችን ወይም ቅቤ የሚቀቡ ሰዎችን ከጠየቅ ራስ ምታት ከሆነ ድርቀት ነው። ስለዚህ ቅቤ መድኃኒት ነው፣ ቅቤ ይቀባሉ። ከአይን ጥራት ጋርም ቅቤን ያያይዙታል። ለፊት ለብዙ ነገር ነው እንደ መድኃኒት የሚያደርጉትና የእንዳልክም ተመሳሳይ ሀሳብ ይመስላልና በቃ ተቀባልኩት። እኔ እንደውም በስልክ ሳናግረው ለምን ቅድም እንዳልከው ስነ ልቦናዊ የሆነው ነገር ይኖራል ወይ ደግሞ በልዩ ሁኔታ እንግዲህ ወይኛ ባላወቅነው መልኩ የሆነ ጠቀሜታም ሊኖረው ይችላል ከራስ ምታት ጋርና እንዲህ ብሎ ጠይቋል።
እስኪ
በዚሁ ነው። እሺ።
እኔ ጋር ግን አንድ ዘግይቶ የገባ ጥያቄ አለ ኤልስዬ። የስለኛ መጽሐፍ የሚለው በልጆች አስተዳደግ ዘይቤ ላይ ያለው በክልል አካባቢ እንዴት ነው የሚል ጥያቄ አለና እስቲ ክልል አካባቢ ላይ ማሰራጫ ላይ እንዴት ነው እንታስቧል የሚለው።
ክልል ላይ እየሄደ ነው። ከአዲስ አበባ ውጪ ባሉ የተለያዩ ክልሎች ላይ ጃፋር የመጽሐፍት መደብር ለአከፋፋዮች እየላከ ነው። አዳማ ላይ በእርግጠኝነት አሁን ባለፈውም የጠቀስነው አለ፣ ኦሎምፒክ የሚባል ህንጻ አለ አዳማ የሚታወቅ ማለት ነው። ኦሎምፒክ ህንጻ ስር ስለኛ የሚለውን መጽሐፍ ባለው አከፋፋይ በኩል ማግኘት ይቻላል ማለት ነው። አዳማ ላይ መጽሐፍት መደብሩ ኦሎምፒክ or ደግሞ ኦሎምፒያ የሚባል ህንጻ ስር ማግኘት ይቻላል ማለት ነው። ከተማችን አዲስ አበባ ግን ፒያሳ ላይ መኮንን መጽሐፍት መደብር፣ ዋና አከፋፋዩ ደግሞ ጃፋር የመጽሐፍት መደብር እንደሆነ ይታወቃል። እዚህ ቡልጋሪያ አካባቢ ፍሬው መጽሐፍት መደብርም ስለኛ የሚለውን በልጆች አስተዳደግ ላይ ያተኮረ መጽሐፍን ማግኘት ትችላላችሁ። በልጆች አስተዳደግ ላይ ከአመጋገብ ጋር ተያይዞ እንደዚሁም ደግሞ የቴክኖሎጂ ተጽዕኖ ከልጆች ጋር እንዴት መቀነስ ይቻላል የሚለው የ1 ዓመት ልጆችም ሆነው ትንሽ ሲያስቸግሩ ስልክ
እኔም እኮ አከፋፍላለሁ። ለምንድን ነው እኔን የማትገልጭልኝ?
እንደዛ ነው።
በተለይም ደግሞ በጣም ከአዲስ አበባ ካለው experience በተለይም ከ8 ዓመት እስከ 10 ዓመት ላሉ ልጆች ብታነቢላቸው በጣም ደስ ይላሉ። በተለይ አንቺን በሬዲዮ የመስማቱ እድሉ ያላቸው ልጆች ኤልሳነች እንዲህ ያለችው፣ አሁን ህጻናት ልጆች አንብበልናቸው ነበር እና ኤልሳነች እንደዚህ ያለችው፣ አዎ በቃ የመቀበል እንትናቸው ይዳብራል እና በተለይ አንቺን የማወቅ ልምድ እንትኑ አጋጣሚ ያላቸው ልጆች ቢነበብላቸው ወላጆች ብቻ ለራሱ ከሚያነበው። ስለዚህ ዴቬር ጋለሪም በዚህ አጋጣሚ ቦሌ አካባቢ ያንቺን መጽሐፍ ማግኘት ይችላሉ።
መልካም። ስለዚህ በተለያዩ ቦታዎች ላይ ስለኛ በልጆች አስተዳደግ ላይ ያተኮረው መጽሐፍን ማግኘት ትችላላችሁ ማለት ነው። አድማጮቻችን ስለጠየቃችሁን እናመሰግናለን። ይህንን ፕሮግራም በክብር ስፖንሰር አድርገው ከኛ ጋር